መጽሐፈ ሩት ምዕራፍ 3። ቦዔዝና ሩት በእህል አውድማው ላይ። ከዚህ በኋላ አማቷ ኑኃሚን ሩትን እንዲህ አለቻት፣ ልጄ ሆይ የሚመችሽን ቤትስ እንድፈልግልሽ አይገባኝምን? ከሴቶች ሰራተኞቹ ጋር አብረሽ የነበርሽበት ቦዔዝ ዘመዳችን አይደለምን? ዛሬ ማታ በአውድማው ላይ ገብስ ያበራያል። ተጣጠቢ፣ ሽቶ ተቀቢ፣ እንዲሁም የክት ልብስሽን ልበሺ። ከዚያም ወደ አውድማው ውረጂ። ይሁን እንጂ በልቶና ጠጥቶ እስኪያበቃ ድረስ እዚያ መሆንሽን እንዳያውቅ ይሁን። በተኛም ጊዜ የሚተኛበትን ቦታ ልብ ብለሽ እይና ሄደሽ እግሩን ገልጠሽ ተኚ። ከዚያም የምታደርጊውን ራሱ ይነግርሻል። ሩትም ያልሽውን ሁሉ አደርጋለሁ አለቻት። ስለዚህ ተነስታ ወደ አውድማው ወረደች። አማቷ አድርጊ ያለቻትንም ሁሉ አደረገች። ቦዔዝ በልቶ ጠጥቶ ከጨረሰና ደስም ከተሰኘ በኋላ ራቅ ካለው የእህል ክምር አጠገብ ለመተኛት ሄደ። ሩት በቀስታ ካጠገቡ ደረሰች፣ እግሩንም ገልጣ ተኛች። እኩለ ሌሊት ላይ ሰውየውን አንዳች ነገር አስደነገጠው። ገልበጥ ሲልም አንዲት ሴት እግርጌው ተኝታ አገኘ። እርሱም አንቺ ማነሽ ሲል ጠየቀ። እርሷም እኔ አገልጋይህ ሩት ነኝ፣ መቤዠት የሚገባህ ቅርብ የሥጋ ዘመድ አንተ ነህና ልብስህን ጣል አድርግብኝ አለችው። እርሱም መልሶ እንዲህ አላት፣ ልጄ ሆይ እግዚአብሔር ይባርክሽ። ከዚህ በፊት ካደረግሽው ይልቅ የአሁኑ በጎነትሽ ይበልጣል። ባለጠጋም ሆነ ድሃ፣ ወጣት ወንድ ፈልገሽ አልሄድሽምና። አሁንም ልጄ ሆይ አትፍሪ፣ የምትጠይቂውን ሁሉ አደርግልሻለሁ። አንቺ ምግባረ መልካም ሴት መሆንሽንም የአገሬ ሰው ሁሉ ያውቀዋል። ምንም እንኳ እኔ የቅርብ የሥጋ ዘመድ መሆኔ የተረጋገጠ ቢሆንም ከእኔ ይልቅ መቤዠት የሚገባው ቅርብ የሥጋ ዘመድ አለ። ከዚህ እደሪ። ሲነጋም ሰውየው ሊቤዥሽ ከፈለገ መልካም ነው፣ ይቤዥሽ። የማይፈልግ ከሆነ ግን በሕያው እግዚአብሔር እምላለሁ እኔ እቤዥሻለሁ። እስኪነጋም ድረስ እዚሁ ተኚ። ስለዚህም ሩት እስኪነጋ ድረስ እግርጌው ተኛች። ዳሩ ግን ማንም ሰው ተለይቶ ሊታወቅ በማይችልበት ሰዓት ቀደም ብላ ተነሳች። እርሱም ሴት ወደዚህ አውድማ መምጣቷ እንዳይታወቅ አላት። እንዲሁም በላይሽ የደረብሽውን ልብስ አቅርቢልኝ፣ ዘርግተሽም ያዢው አላት። ዘርግታ እንደያዘችም 6 መስፈሪያ ገብስ ሰፍሮ አሸከማት። ከዚያም ወደ ከተማ ተመለሰች። ሩት ወደ አማቷ እንደተመለሰች ኑኃሚን ልጄ ሆይ የሄድሽበት ጉዳይ እንዴት ሆነ ብላ ጠየቀቻት። ሩትም ቦዔዝ ያደረገላትን ሁሉ ነገረቻት። ቀጥላም ወደ አማትሽ ባዶ እጅሽን አትመለሺ በማለት ይህን 6 መስፈሪያ ገብስ ሰጠኝ አለቻት። ኑኃሚንም ልጄ ሆይ የሚሆነውን ነገር እስክታውቂ ድረስ ታገሺ፣ ጉዳዩ ዛሬውኑ እልባት ካላገኘ ሰውየው አያርፍም